በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና የስልጤ ዞኖች ሀገረ ስብከት ስራ አስኪያጅ መላከ ሕይወት ቀሲስ ንጉሰ ባወቀ በስልጤ ዞን ደረሰ ያሉትን ጉዳት እንደሚከተለው አብራርተዋል።
በሀገረ ስብከታችን ባለው በስልጤ ወረዳዎች በእነዚህ ውስጥ ትናንትና ጀምሮ በተለይ ቀትር ላይ ከዚያን ጊዜ ጀምሮ ነው ወደ ወራቤ ቅዱስ ሩፋኤል ቤተክርስቲያን ደብረ ኃይል ወደዚያ የመጡ ሰዎች በጋራ ተሰብስበው በተለይ ከፊት የሚመሩ በጣም ጽንፈኛ የሆኑ ሀገርንም ቤተክርስቲያንንም እንደ ለማጥቃት በተነሳ መንፈስ አይነት በዛ ተነሳስተው መጥተው ነው እንግዲህ ብዙ ጥቃት ያደረሱት በቤተክርስቲያኒቱ ላይ። በተለይ ወራቤ ደብረ ኃይል ቅዱስ ሩፋኤል ላይ በቀጥታ ገብተው የቤተክርስቲያኑን ጉልላት በማውረድ በማቃጠል የካህናት መኖሪያውንም የጥበቃና የጀኔሬተር ቤትም ነበረ፣ ያንንም በማፍረስ በማቃጠል በዚያ ነው እንግዲህ ጉዳት ያደረሱት።
ጥቃቱን ለማስቆም የሞከሩ የወራቤ ዩኒቨርሲቲ ተማሪዎችም መጎዳታቸውን ስራ አስኪያጁ ጠቁመዋል።
ከዛ ጋር ተያይዞ ይህንን ጥቃት ሲፈጸም ያዩ የወራቤ ዩኒቨርሲቲ ተማሪዎች በፍጹም ይሄ መደረግ የለበትም ብለው ነገሩን ለመከላከል ሲወጡ በእነሱ ላይም ጥቃት ተሰንዝሮ ነው እንግዲህ አሁን በሚሰማው መረጃ መሰረት ቢያንስ 3 ሰዎች ሕይወታቸው እንዳለፉ እየተነገረ ነው ከዛው አካባቢ። በትንሽ ደግሞ ወደ 3 ሰዎች በጽኑ ሕመም ላይ ነው ያሉት። በአብዛኛው ደግሞ ተማሪዎች በሕክምና የሚያጡ ሕክምና የሚያገኙ የተጎዱ እንደዚህ አሉና ያለው ሁኔታ እንደዚህ ነበር።
ለክልሉ መንግስት የድረሱልን ጥያቄ ብናቀርብም ቶሎ ባለመድረሳቸውና የሰራዊቱ ቁጥር አነስተኛ በመሆኑ ጥቃቱ ወደ ሳንኩራ ወረዳ ተዛምቶ ሌላ ደብር አቃጥሏል በማለትም ተናግሯል።
ጥቂት የሆኑ ሰዎች ናቸው የመጡት። በዛ ላይ ቶሎ ለመድረስም አልቻሉም እና ወደ ሳንኩራ ደግሞ ነገሩ ተዛመተ እና ሳንኩራ ሄደው የሳንኩራ ገብርኤል ከሳንኩራ ከተማ ትንሽ ወጣ ያለ ነው። እዛ ያንን ቤተክርስቲያን አቃጠሉ። ስጋት ያለባቸውን ከተሞች አንስተን ነበረ። ከዛ ውስጥ ደግሞ አንዷ የቂልጦ ፍኖተ ለዛ ቅድስት ማርያም ገዳም ናት። ያንንም ስጋት ኖሮን እባካችሁ ሰው ላኩና አስጠብቁልን አደራ እያልን ነበረ። ሌሊት 6:20 ላይ ሄደው ደግሞ እሱን አቃጠሉ።
በጥቃቱ ጉዳት የደረሰባቸውን አብያተ ክርስቲያናት ቁጥር በተመለከተም ተከታዩን ብለዋል።
አሁን ያለው ነገር እየተባባሰ ሄዶ አሁንም ስጋት ያለባቸው ቦታዎች ዛሬም አሁን ድረስ እየተናገርን ነው። አሁን ከሰዓት እንኳን ዛሬ የሳንኩራ ለምለም ጻድቁ ገብረ ክርስቶስ ቤተክርስቲያን ቀጥታ በሞተር ሄደው ነው ያቃጠሉ እና እንዲህ እያደረጉ እየተዛመተ ነው። ለቤተክርስቲያንም ለሀገርም በአንድነት የኖረውንም ሕዝብ ክብር በማይመጥን መንገድ በጣም ብዙ ጥፋት እየደረሰ ነውና እስካሁን ያለው ጉዳይ ይሄ ነው። ግን የከተማው ነዋሪ በስልጤ ወረዳዎች ሁሉ ያሉ የከተማ ነዋሪዎች በስጋት ላይ ነው ያሉት። አሁን ብዙ ነገር ሊመጣባቸው ስለሚችል ቂልጦ ማርያም እና ውስጧ ጊዮርጊስም ቤተክርስቲያን ለብቻ አለ፣ አምስተኛ ነው ማለት ነው። ከቤተክርስቲያን አገልጋዮች ሳንኩራ ላይ እጁ የተሰበረ ካህን አለ፣ እጃቸው የተሰበረ እንደገና ደግሞ ደረታቸው ላይ በተረግጠው መተንፈስ ያቃታቸው እንደዚህ አይነት ካህናት አሉ። አሁን ከቂልጦ ማርያም አካባቢ ያሉ አባቶች ወደ ጫካ የገቡ ተጎድተው እንደገና ሽሽት ላይ ያሉ የተጎዱ አሉ።
የወራቤ ዩኒቨርሲቲ የአካዳሚ ጉዳዮች ምክትል ፕሬዝዳንት ዶክተር መሐመድ አወል ችግሩ የተፈጠረው ከግቢ ውጭ መሆኑን ገልጠው ሕይወቱ ያለፈው ተማሪ ግን አንድ ብቻ መሆኑን ተናግሯል። እሱም ለምርመራ ወደ አዲስ አበባ ቅዱስ ጳውሎስ ሆስፒታል ተልኳል በማለትም አብራርቷል።
ነው። እኔ በእርግጠኝነት የማውቀው አንድ ተማሪ ነው። እሱም አስከሬኑ ወደ ጳውሎስ ሆስፒታል ተልኳል። ዛሬ ግጭቱ የተፈጠረው ዩኒቨርሲቲ ቅጥር ግቢ ውስጥ አይደለም። ይሄንን ጉዳይ የያዘው የከተማ ፖሊስ፣ የከተማ ጸጥታ ዘርፍ እና ዞን እና በኮማንድ ፖስት ቀጥታ እንትን እያሉት ነው። ስለዚህ ከተጎጂዎቹ መካከል ስንቱ ተማሪ፣ ስንቱ የከተማ ሰው ምናምን የሚሆን ዝርዝር data እኔ የለኝም።
ጥቃት የደረሰባቸውን አብያተ ክርስቲያናት ቁጥርና የተጎዱ ሰዎችን በተመለከተ እስካሁን በየደረጃው ካሉ የመንግስት አካላት የወጣ መረጃ የለም። የስልጤ ዞን አስተዳደርም የጉዳቱን መጠን በተመለከተ የወጡ መረጃዎችን አላረጋገጠም፣ አላስተባበለም። ከዞኑ የመንግስት ስራ ኃላፊዎች፣ ከወራቤ ሆስፒታልና ከፖሊስ ዝርዝር መረጃ ለማግኘት ያደረገውን ጥረት ለዛሬ አልተሳካም። የደቡብ ክልል የሃይማኖት ተቋማት ጉባኤና የደቡብ ክልል መንግስት ዛሬ ከሰዓት በኋላ በተናጠል ባወጣቸው መግለጫዎች ትናንት ሚያዝያ 20 2014 ዓ.ም በክልሉ ስልጤ ዞን ወራቤ ከተማና ሳንኩራ ወረዳ በሃይማኖት ተቋማት ላይ የተፈጸመውን ጥቃት አውግዘዋል። የደቡብ ክልል መንግስት በመግለጫው በብዙ መልክ ተጋምዶ የኖረውን ህዝበ ሙስሊምና ክርስቲያንን በደም ለማቃባት ከተቻለም አገር ለማፍረስ የሚደረገውን የፖለቲካ ሸፍጥ የክልሉ ህዝብ በአስተውሎት ተመልክቶ በትብብር እንዲያከሽፍ ጠይቋል። የክልሉ መንግስት መግለጫ ጥቃቱን ፈጸመ ያላቸውና ጽንፈኛ ሲል የገለጣቸውን አካላት እንደማይታገስና ሃይማኖትን ሽፋን በማድረግ በሲቪሎች ላይ ጥቃት በፈጸሙ አካላት ላይ ህጋዊ እርምጃ እንደሚወስድም አስታውቋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነትና ቅዱስ ሲኖዶስ እስካሁን ጉዳዩን በተመለከተ የተሰጠ አስተያየትም የወጣ መግለጫም የለም። ለአሜሪካ ድምፅ ራዲዮም ዮናታን ዘብዲዮስ ሐዋሳም።